መልካም ነገሮቹን አመጥቶልናል። ካመጣልን ጥሩ ነገሮች መካከል በእግራችን ሄደን ከወቅት ከጊዜ አንጻር የማንሰራውን ጽድቅ ቤታችን ቁጭ ብለን ሶፋ ላይ ተቀምጠን ጽድቅ እንድንሰራ ዘመኑ የሰጠን ገጸ በረከት ስለሆነ በያላችሁበት ሆናችሁ እንደየሰዓት አቆጣጠራችሁ እንደየአቅማችሁ ይህን የበረከት ስራ እንድትሰሩ በቤተ ክርስቲያን ስም ወይም ደግሞ በሚሰራው በነፋሳት ገነተ ደብረገነት ኢየሱስ ቤተ ክርስቲያን ስም ማሳሰብ እወዳለሁ። እኔም እንግዲህ በዚሁ የታላቁን የቅዱስ ገብርኤልን የገናናውን በዓል ለማክበር እንደመጣን ይህ የበረከት ስራ ገጥሞናል። እንግዲህ ስምዖን መንገድ ላይ ሲሄድ የክርስቶስን መስቀል ተሸክሞ በረከት አግኝቷል። የመጀመሪያው በረከት አግኝቷል። ሁለተኛው የክርስቶስ መስቀል ከክርስቶስ ትከሻ ወርዶ በክርስቲያኖች ልቡና በክርስቲያኖች ትከሻ እንዲኖር ያስቻለ ስለሆነ እኔም በዚሁ አጋጣሚ የዚህ የበረከት ስራ ተሳታፊ ስለሆን ደስተኛ ነኝ። በተለይ በዚህ ወቅት በዚህ ዘመን ይህ ቤተ ክርስቲያን በምታዩት ልክ እስካሁን ተሰርቶ ያልቅ ነበረ። የወቅቱን ሁኔታ ሁላችሁም ታውቁታላችሁ። ቅድም ታሪኩን በክቡር አባታችን በመምህር ቆሞስ አባ ለይኩን ወንዲፍራው እንደሰማችሁት የግሸን ቁጥር 2 ነው። የጥንት አባቶቻችን የዓለም ፍቅር ያለበትን ዓለም የዳነበት የኢየሱስ ክርስቶስ መስቀል የተቀመጠበትን አስቀድሞ እግዚአብሔር በመስቀል የሰራውን በጥንተ ተፈጥሮ መስቀል አድርጎ ፈጥሮታል። በኋላ ደግሞ መስቀሉን አምጥቶ ዓለም የዳነበትን ያስቀመጠበት ግሸን ደብረ ከርቤን በእናቱ በድንግል ማርያም ስም ሲሰይሙ፣ ሁለተኛውን አንድ በር ብቻ መግቢያ ያለውን ደግሞ በልጇ በወዳጇ በመድኃኔዓለም በኢየሱስ ክርስቶስ ስም ሰይመውታል። ስለዚህ ግሸንን የምትወዱ እመቤታችን የምትወዱ የልጇ የመድኃኔዓለም የኢየሱስ ክርስቶስ ቤተ ክርስቲያን መግቢያው አንድ በር የሆነ ደብረገነት ነፋሳት ኢየሱስ ደግሞ ከግሸን በቅርብ ርቀት የሚገኝ ከደሴ ከተማ 40 ኪሎ ሜትር ርቀት ላይ የሚገኝ ሁላችሁም መቼም ግሸንን የሚያውቅ ኩታበር ያላረፈ ኩታበርን የሚያውቅ ተለያየን የማያውቅ ስለሌለ ይህን ሁሉ የምታውቁ የግሸን ትዝታ ያለባችሁ በያላችሁበት ሆናችሁ የበረከት ስራ እንድትሰሩ በቤተ ክርስቲያን ስም እንጠይቃችኋለን። በተለይ ከዚህ ወቅት አንጻር ብዙ ኦርቶዶክሳውያን በዓለም ያሉ፣ በአዲስ አበባ ያሉ፣ በመላው ኢትዮጵያ ያሉ፣ በመላው ዓለም ያሉ ከዓመት አንድ ጊዜ መስከረም 21 ቀን ግሸን መጥተው፣ ግሸን ብቻ አይደለም ደርሰው መሄዱ፣ ከአዲስ አበባ የሚመጡት ከአዲስ አበባ ጀምረው ግሸን እስከሚደርሱ ድረስ ብዙ የተዘጉ አብያተ ክርስቲያናትን ያስከፍታሉ። ለብዙ አብያተ ክርስቲያናት ጧፍ፣ ዕጣን ቋጥረው ይመጣሉ። የተጀመሩ አብያተ ክርስቲያናትን በአራቱ ማዕዘን የሚመጡ ያስጨርሳሉ። ይህም ነፋሳት ደብረገነት ኢየሱስ ቤተ ክርስቲያንም የግሸን ተጓዦችን እጅ ምጽዋት ስራ ከሚፈልጉ አንዱ ነበረ። ቅድም ወደዚህ የጋበዘኝ ወንድም እየነገረ የነበረ ይህ ቤተ ክርስቲያን ቅድም አባታችን እንደተናገሩት መሰረቱ ከተጣለ ጊዜ ጀምሮ።